ራሱ መንፈሱ ደስ ነው የሚለኝ። ወደ ገዳም ሲሄዱ አልጋ በአልጋ ነው መንገዱ። ድንጋዩ፣ እንቅፋቱ ያን እየተመቱ ወደ ገዳም ከመጡ ትልቅ በረከት አለው ማለት ነው። ስለዚህ አባታችን ሊቀ አእላፍ ባህታዊ አባ ዮሐንስ እንደምንሰነበቱ እንደምንከረሙ እላለሁ። በተለይ አባ ዮሐንስ ወደር የሌላቸው ጎበዝ፣ በመንፈስ የጠነከሩ እውነተኛ አባት ናቸው። ሀገራችን መልካም የሚሰሩ፣ ደግነትን የሚሰሩ ፈተና ይገጥማቸዋል። ፈተናው ደግሞ በትዕግስት ካለፉ ድል በድል መልአኩ ቅዱስ ገብርኤል ይዘው ያሸንፋሉ። እሳቸው የማይወድ አንደኛ ጠንቋይ፣ ሁለተኛ አስማተኛ፣ ሶስተኛ መተተኛ ወዘተርፈ ደብተራ ይሁን አጋንንት ጎታች ሆኖ ከአባ ዮሐንስ ጋር ግንኙነት የለውም። አይስማማም፣ አይዋሃድም። የአጋንንት መንፈስ ያላቸው ሰዎች ግራና ቀኝ ወዲያና ወዲህ ይሯሯጣሉ። ነገር ግን በያዙት መስቀል ይደቃል፣ ይደመሰሳል። በመተትና በልዩ ልዩ አስማት የኢትዮጵያ ሕዝብ የተተበተበ ስለሆነ መድኃኔዓለም ክርስቶስ ከተተበተበበትም ነፃ ወጥቶ በመንፈስ ቅዱስ የተሞላ የድንግል ማርያም ልጆች አድርጋችሁ የዚህ የተዋሕዶ ልጆች እንድትሆኑ አድርጋችሁ። ቅጠል በጣሽ ስር ማስ በቤቱ ምንም ሀብት የሌለው እሱ ከጉድጓድ በታች ይወድቃል፣ አጋንንትም ይወድቃሉ። በእግዚአብሔር ቸርነት ግን በያዙት መስቀል አባ ዮሐንስ ግን በመስቀላቸው ያሸንፋሉ። አባ ዮሐንስ እንዴ ምን ሲያደርጉ እስቲ ንገሩኝ እስቲ። ማን ነው ይሄ የሰራው? ስንት ገዳማት ነው የተሰሩ? ጠጅ ቤት ጌጥ እኮ አይሰራም። ሀብተ ክህነት ከሌለው፣ በመንፈስ ቅዱስ ሙላት ከሌለው እንኳን ቤተ ክርስቲያን ቀርቶ አንዲት መኖሪያ ቤት መስራት አይችልም። አባ ዮሐንስ ግን ይህን ቦታ በእግዚአብሔር ቸርነት በእሳቸው አማካይነት አካባቢው ቀድሰውታል። የደብራ ሕዝብ ሆይ፣ ልትወዳቸውና ልታፈቅራቸው ይገባሃል። የሰሩት ቤተ ክርስቲያንና ገዳም ነው። እንኳን እሳቸው ቀርቶ እኛም ስንት ቤትና ቀራትን አቋርጠን ይህ ቅዱስ ገዳም ለማየት ላበቃን ለእግዚአብሔር ክብርና ምስጋና ለመድኃኔዓለም ይሁን። አሁንም እቺ መስቀል አጋንንትን ትደመስሳለች።
አባ ዮሐንስን በመውደድ ይቺ መሬት ስለፈጠረች በጣም ነው ላመሰግን የምፈልገው። ሀብተ ፈውስ እኮ ለሁሉ አይሰጠውም። አጋንንት የማባረር እኮ ለሁሉ አይሰጠውም። ከእግዚአብሔር መመረጥን ያስፈልጋል። ሁላችንም መስቀል ይዘናል። እግዚአብሔር ግን ባርኮ የሰጣቸው መስቀላቸው ግን ሕሙማንን እንዲፈውሱ እኔ አይደለም የሰጠኋቸው፣ መድኃኒዓለም ክርስቶስ ግን ሰጥቷቸዋል። ስለዚህ የትም ይሁን ፍቅር፣ አንድነት፣ ሰላም፣ መዋደድ ለዚህ ገዳም ያስፈልገዋል። ከጎናቸው ሁኑ፣ ከጎናቸው ተሰለፉ። የጎንደር ሕዝብ፣ የጎጃም ሕዝብ፣ መላው የኢትዮጵያ ሕዝብ ከጎናቸው ልትሰለፉ ይገባል። ሰው ያለማ ሰው ይሰደባል እንዴ? ሰው ያለማ ሰው ይዋረዳል እንዴ? ጭራሹ ይመረቃል፣ ይከበራል። የሚሞት ሽማግሌ አይርገምም፣ የሚያድግ ልጅ አይጥላ፣ የሚያልፍ ዝናብ አይምታ ይላሉ አባቶቻችን። ጥንቃቄ ያስፈልጋል። ለአባታችን ለአባ ዮሐንስ እንዴት ብዬ ልግለጽላችሁ? እንዴት ብዬ ልግለጽላችሁ? ኧረ ተው የኢትዮጵያ ሕዝብ፣ መሬቷ ትረግመናለች፣ ተጠንቀቁ። ጽድቅ የምሰራ እኮ ጻድቅ ነው ማለት አይደለም። እግዚአብሔር ስመርጠው እኮ ነው ጻድቅ የሚሆነው። እግዚአብሔር ስመርጠው ብቻ እኮ ነው ባሕታዊ የሚሆነው። እግዚአብሔር ስመርጠው ብቻ እኮ ነው ጳጳስ የሚሆነው። እግዚአብሔር ስመርጠው ብቻ እኮ ነው ፓትርያርክ የሚሆነው። በሁላችን ፈቃድ አይደለም። ስለዚህ እነ አባት እዚህ ብቻ አይደለም፣ በመላው ዓለም ይሄዳሉ፣ ያስተምራሉ፣ ሕሙማንን በጸሎታቸው ይፈውሳሉ። እግዚአብሔር አሁንም አብዝቶ አብዝቶ አክብሮ ለዘላለም ዘኢይማስን ጸጋ ሀብተ መንፈስ ቅዱስ አግኝተው የበለጠ ሕሙማንን እንዲፈውስ ያድርግልን እግዚአብሔር። አባ ዮሐንስን የምትወዱ እጃችሁን ከፍ አድርጉ። አሁንም ከፍ አድርጉ። አባ ዮሐንስን የምትወዱ፣ አባ ዮሐንስን የምትወዱ። ይህ መስቀል ዝም ብሎ የያዙት መስቀል አይደለም። ይህ መስቀል ሕሙማንን የሚፈውስ ነው። ይህ መስቀል በአጋንንት የተተበተቡ ሰዎችን የሚያድን ነው። ይህ መስቀል በመተት፣ በአስማት ወዘተርፈ የተያዙ ሕመምተኞች በዚህ መስቀል ይደመሰሳሉ አጋንንቶች። ለአባ ዮሐንስ የተሰጣቸው ጸጋ አለ። ለእናንተ የተሰጣችሁ ጸጋ አለ። ለካህኑ የተሰጠው ጸጋ አለ። ሁሉ ጸጋ አለው። ነገር ግን አባ ዮሐንስ ግን ለየት አድርጎ እግዚአብሔር ሰጥቷቸዋል። እውነቱ እውነት፣ ሐሰቱ ሐሰት ብለን ስንናገር እውነቱ ነው የምነግራችሁ፣ ማንንም ስለማልፈራ። ስለዚህ በዚህም መጡ፣ በዚህም ተደረሰ፣ በዚህ ከጎናቸውን የጠበቃ መሆናቸው ያረጋግጥ ይፈልጋል። አታዩትም? ይህ ተራራ ፈልፍሎ የሰራ በበረሃ በፊትም ነበሩ እኮ አባቶች አድርገውታል፣ አላደረጉትም። እግዚአብሔር ግን መረጣቸው።
አምስት ገዳማትን መሰረቱ። ያው ልዩ ልዩ የሆነ ገዳም እግዚአብሔር በጠቅላላ በዚህ የደቡብ ጎንደር ሕዝብ በሙሉ ከእኒህ አባት አብራችሁ እንድትቆሙ እንፈልጋለን። ይህ መስቀል በአንገታችን ምን አስረናል? በአንገታችን ምን አስረናል? ሰውነታችን ምን ይመስላል? ስለዚህ ይህ መስቀል ደግሞ ተተብትቦ የነበረ፣ በመድኃኒት እየበላ ቁም ስቅሉ የሚያይ ወጣት ወንድ ሴት ከዚህ ገዳም ከመጣ በትክክል ነው፣ ይፈወሳል፣ ይድናል። ጸበሉ ስታዩት ደስ አይልም? ስንቶች ናችሁ በዚህ ጸበል የተፈወሳችሁ? እጃችሁ እስኪ ከፍ አድርጉልኝ። በዚህ ጸበል ከፍ አድርጉ። ዛሬም አባ ዮሐንስ ናቸው። አሁንም አባ ዮሐንስ ናቸው። አሁንም አባ ዮሐንስ ናቸው። ነገም አባ ዮሐንስ ናቸው። ሌላ ምንም የያዙት ነገር የላቸው። የያዙትን መስቀል ነው። ይህን መስቀል ነው። እርግጠኛ ነኝ በዚህ መካከል ላይ መስቀል ይዘህ ብትሄድ ስንቶች ናችሁ በዚህ አጋንንት ፈተና እሪ የምትሉት? ስንቶች ናቸው? ይህ መስቀል በሚነሳበት ጊዜ የሚሰቀሰቅ ራሱ አስማተኛ ጠንቋይ መጽሐፍ ገላጭ በሙሉ የሚርበተበትበት ገዳም ነው። ገዳም አሁን ፍተሻ ኬላ ላይ አይታችኋል። እዚህ ፍተሻ ኬላ ላይ የማይገኝ ጉድጎ የለም። ጠንቋዩም ይመጣል፣ አስማተኛውም ይመጣል፣ ደብተራው ይመጣል፣ ጋኔን ጎታቹ ይመጣል። አልሆነለትም። ተንከባሎ ወድቆ ሽባ ሆኖ እንደገና ራሱ ከዚህ በዚህ ቅኝት ያላችሁ ወንድሞች እህቶች፣ እግዚአብሔር ነው የሚያሸንፈው እንጂ ጠንቋይና አስማተኛ እግዚአብሔርን አያሸንፈው። ስለዚህ እናንተ ብታሳድዷቸው፣ እናንተ ብትሰድቧቸው፣ እናንተ ብታዋርዷቸው፣ መድኃኔዓለም አለ ከጎናቸው፣ ድንግል ማርያም አለች ከጎናቸው። እኛ የመጣነው እናንተን ባርከን ለራሳችንን በረከት ተቀብለን ለመሄድ ነው። እንደናንተ በየቦታ ገዳም ሄዳችኋል። እንደዚህ ያለ ጽሙና አይታችሁ ታውቃላችሁ? ገዳሙ ደስ አይልም? ስለዚህ እግዚአብሔር አምላክ ይህ ቦታ ሕሙማን የሚፈወስበት፣ ጭንቀት መከራና ስቃይ ተይዘው በአሽክላ ወጥመድ ተይዘው የመጡትን እዚህ ቦታ የሚፈወስ ያድርግልን እግዚአብሔር። ይበርቱ፣ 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 ይበርቱ። እኛ እዚህ ለእሳቸው እንቸግራለን። እኔ 10 አብያተ ክርስቲያናት ወደ ተቃጠለበት ወደ ጅጅጋ ሶማሌ በረሃ ነው ያለው።
ጭራሹ እርዳታ ያደርጋሉ ብለን ከምንጠይቃቸው አባ ዮሐንስ ነው። እግዚአብሔር ለዛ ቦታ መልካም ነገር እንዲሰሩ ያድርግልን እግዚአብሔር። የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታብባለች እንጂ የተዋሕዶ ልጆች እናብባለን እንጂ ማንንም አያፈርሰንም። ስለዚህ በፍቅር በሰላም ወደዚህ ቦታ ስትመጡ ይቅር ብላችሁ ነው ወደዚህ መምጣት ያለባችሁ። ቅን ሁኑ። ቅንነት ካለ እግዚአብሔር ይፈውሳችኋል። እግዚአብሔር ከወደቃችሁበት ያነሳችኋል። ፈተንኩ ለወድቅ ወእግዚአብሔር አንሥአኒ። ሰዎች ይፈግሙ ነበረ፣ ነገር ግን ከወደቁበት ማን እግዚአብሔርን አነሳኝ፣ እግዚአብሔርን አነሳኝ ብላችሁ የምስራች ድምፅ የምትሰሙበት ዕለትና ሰዓት ያምጣልን። በተለይ እግዚአብሔር ፈቅዶ በነገ ዕለት የምናስተላልፋቸው መልእክት ስለሚኖሩ እኛም ከመንገድ ስለሆነ ስለመጣን አባታችንን አባ ዮሐንስን እንወድዎታለን፣ እናከብሮታለን። ባህታዊ አግኝተን አናውቅም። የሕክምና ጀምሮ የፈጸመ አባት፣ በስራ የተፈተነ አባታችን አቡነ ገብረ መንፈስ ቅዱስ 60 አናብስትና 60 ነብር ነው የተፈቀደላቸው። ምን ልመግባቸው ብለው ነው የጠየቁ። ወይልሕሱ ጸበለ እገሪከ፣ አንተ የረገጥክበትን መሬት ልሰውና ረግጠው ያድራሉ ነው ያላቸው አምላካችን። ስለዚህ አባ ዮሐንስ አድኛለሁ አላለም። የሚያድን መድኃኔዓለም ነው። የሚፈውስ መድኃኔዓለም ነው። የሚያጸድቅ መድኃኔዓለም ነው። እሳቸው ግን የማን ናቸው? የመድኃኔዓለም የቅዱስ ገብርኤል መልእክተኛ ናቸው። ታምኑበታላችሁ? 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 የእሳቸውን መስቀል እንዴት አድርጌ ልግለጽላችሁ? እንዲህ ቆልጬ አይደለም ይዞ ያለው። እዚያ ተልከህ የመጣው ደግሞ እርር በል። የአጋንንት መንፈስ ካለ ደግሞ በቅዱስ መስቀል ቅጥል ትላለህ። ስለዚህ ሰላም፣ ለአካባቢ ሰላም፣ ለኢትዮጵያ ሰላም ማሰብ ወሳኝነት ያስፈልጋል። በዚህ ሰዓት ላይ አቤቱ ማረን ይቅር በለን፣ አቤቱ ማረን ይቅር በለን፣ ስለ ማርያም ብለህ ተለመነን። ምህላ ማድረስ ይገባል። ያልሆነውን የሆነውን ማውራት አስፈላጊ አይደለም። አፍ ይጹም፣ እግር ይጹም፣ እጅ ይጹም፣ የሚንቀሳቀሱ ሕዋሳት በሙሉ ይጹም። ሥጋ በመብላትና በመጠጣት ከአፋችን የሚወጣ ክፉ መንፈስ፣ ክፉ ንግግር ልንጾም ይገባል። ያላየነው አይተናል። ተባለ እንዴ፣ ተባለ እንዴ፣ ተባለ እንዴ እየተባባልክ ምንም ሳትሰማ ወሬ ማውራት አስፈላጊ አይደለም። እስኪ የራሳችን ኃጢአት እንወቅ። ስለዚህ በዚህ ቦታ እግዚአብሔር እዚህ ቦታ ላይ አለ። እዚህ ቦታ የተለየ እግዚአብሔር አለ። በረከት ያለበት ቦታ አለ። ሌሊት ሌሊት ስትተኙ አንዳንድ አቡነ ዘበሰማያት ጸልዩላቸው፣ ለሳቸው ጸልዩላቸው። አባታችን እኔ ቃላት ያጥረኛል፣ እንደ እርሶ ብሆን ደግሞ የበለጠ እኔ ደስ ይለኛል። አመለካከቴ ወደ እርሶ ልመለስ ስለነበረ እግዚአብሔር ቸርነት ወደዚህ መጣሁ እንጂ እኔን የሚወድ ሁሉ መስቀልን ይዞ ይከተል። ይህ እኮ መስቀል ይዞ መጓዝ ነው። አሁን በተወሰነ ጊዜ ይህች መስቀል ይዛችሁ ብትሄዱ አቤት አደጋ እንደምትከፍል አይታችኋል። የያዛችሁ አለ የመስቀል እሱ ጀግና የሆነ የዛቅማ ይታይ ነበረ። ይህ መስቀል ነው። እንዲህ ሲሉ ሲባርኩ ጸሎታቸው ሲያደርሱ ግራና ቀኝ ሲመለከቱ ይህን ነው የእሳቸው ልጆች ውደዷቸው። በመላው ዓለም ያላችሁ ኢትዮጵያውያን፣ በመላው ዓለም ያላችሁ ኢትዮጵያውያን በሙሉ አባ ዮሐንስን የሚሰሩትን ትሩፈ ምግባር ወደ ወንቅሸት ገዳም ኑ። ጭንቀት ያላችሁ ሰዎች ወደዚህ ኑ፣ ተፈወሱ፣ ምሕረት ማግኙ። መልአኩ ቅዱስ ገብርኤል ይባርካችኋል። አባታችንም በጸሎታቸው ሕሙማንን ይፈውሳሉ። እግዚአብሔር ጸጋውን ያብዛላችሁ። ይህንን በየቀኑ የሚያለቅሱት እንባ እግዚአብሔር ያብሰዋል፣ ያብሰዋልና እግዚአብሔር ከእርሶ ጋር ይሁን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ስላዳመጣችሁኝ አመሰግናለሁ። የነ ቅዱስ ዲዮስቆሮስ የነ ቅዱስ አትናቴዎስ ተከታዮችን እስከ መጨረሻ ድረስ እንድንዘልቅ ያድርገን እግዚአብሔር። በኃይለ መስቀሉ።